ከኢንተርኔት ጋር የተገናኘ ኮምፒውተር እና ኢንተርኔት ጋር ያልተገናኘ ኮምፒውተር የተለያዩ ናቸው። አንድ ኮምፒውተር ከኢንተርኔት ጋር ተገናኘ ማለት በቀላሉ in the world ካለው network system ውስጥ ገባ ማለት ነው። ያ ማለት ደግሞ ለተለያዩ ችግሮች እንዲጋለጥ ያደርገዋል። ከእነዚህም ችግሮች መካከል በዋነኝነት ቫይረስ፣ hackers፣ intruder የምንላቸው በዋነኝነት ይጠቀሳሉ። እነዚህን ነገሮች በቀላሉ እንዴት አድርገን ማስተካከል እንችላለን? ወይም ደግሞ ኮምፒውተራችንን በቀላሉ ከ hacker ኦች ወይም ቫይረስ እንዳይገባብን እንዴት መጠበቅ እንችላለን? የዛሬው ቪዲዮዬ ለእነዚህ ጥያቄዎች መልስ ይሆናል ብዬ ተስፋ አድርጋለሁኝ። ወደ ኮምፒውተራችን በተለያዩ መንገዶች ይገባል። ከነዚህም መካከል በ flash አማካኝነት ከሌላ ኮምፒውተር ፋይል አምጥተን ወደ እኛ ኮምፒውተር በምንገለብጥበት ሰዓት ወይም ከኛ ወደ ሌላ በምንልክበት ሰዓት ቫይረስ አብረን transfer እናደርጋለን ማለት ነው። እነዚህን በቀላሉ flash ኡን ባለመሰካት ወይም antivirus በመጫን መከላከል እንችላለን። ሌላው ግን ዋነኛና ከባዱ መንገድ ከኢንተርኔት ሶፍትዌሮችን አውርደን በምንጭንበት ሰዓት የሚመጣ ነው። ይህም ማለት ሶፍትዌሮችን በምንጭንበት ሰዓት ቫይረሱ አብሮ background ላይ run ነው የሚያደርገው። ያ ማለት እኛ ሳናየው አብሮ ይጫናል ማለት ነው። ስለዚህ ይህንን መቅረፍ በጣም ከባድ ነው። በዛሬው ቪዲዮ የተለያዩ ሶፍትዌሮችን ከኢንተርኔት ላይ አውርዳችሁ ወደ ኮምፒውተራችሁ በምትጭኑበት ሰዓት የተለያዩ ቫይረሶች ወደ ኮምፒውተራችሁ በቀላሉ እንዳይገቡ ከሚረዳችሁ መካከል ዋነኛውን መንገድ ጠቁማችኋለሁኝ። ከዛ በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ በመሆን እንዲሁም የደወል ምልክቷን በመጫን ሁሌ አዳዲስ ቪዲዮ ስንሰራ ወደ እናንተ ቶሎ እንዲደርሳችሁ እንድታግዙን እያልኩኝ ቀጥታ ወደ ቪዲዮ ቀጥላለሁኝ። ዛሬ ቪዲዮ ሁለት ተአማኝነት ያላቸውን ሶፍትዌር ማውረጃ website ኦችን አሳያችኋለሁ። አንደኛው website ninite.com ይባላል። ኒንቴ ጎግል ላይ ninite.com ብላችሁ search በማድረግ ይመጣላችኋል። የዚህ አይነት website ነው። ይህ interface ይመጣላችኋል። እዚህ ጋር እንደምታዩት ይሄ ninite.com የሚባለው website የተለያዩ ሶፍትዌሮችን ይዟል። እነዚህ የ Windows ተጠቃሚ ከሆናችሁ ነው እዚህ ጋር ያሉትን ሶፍትዌሮች መጠቀም የምትችሉት። Windows ተጠቃሚ ሆናችሁ፣ Mac ተጠቃሚ ለሆናችሁ ደግሞ ሌላ website እጠቁማችኋለሁ። እዚህ ጋር እንደምታዩት Windows ተጠቃሚ ከሆናችሁ የፈለጋችሁትን application እዚህ ጋር በመምረጥ በተለያየ category ያስቀምጥልናል። እነ Chrome ን፣ Opera ን፣ Firefox ን፣ እነዚህ ኢንተርኔት search ማድረጊያዎችን፣ image viewer ማየቻዎችን፣ messaging፣ chat፣ Zoom ምናምን አድርግባቸውን በተለያየ category ያስቀምጣቸዋል። ስለዚህ ከነዚህ ሶፍትዌሮች ውስጥ የምንፈልገውን በመምረጥ የምንፈልገውን ቪዲዮ ለምሳሌ VLC መረጥኩት። በመቀጠል ወደ ታች እንወርድና get your Ninite የሚለውን በመጫን ከዛ እዚህ ጋር download የሚል ይመጣልናል። እኔ Internet Download Manager ስለሆነ የምጠቀመው፣ IDM ስለሆነ የምጠቀመው፣ እዚህ ጋር እንደምታዩት በ IDM ይመጣልኛል። ስለዚህ በመቀጠል start download የሚለውን በመጫን ቀጥታ install ማድረግ እንችላለን ማለት ነው። በመቀጠል እናንተ Internet Download Manager ካልተጠቀማችሁ እታች ላይ save የምትል ወይም ደግሞ ላይ Download Manager ላይ Opera Download Manager ላይ save የምትል ትመጣለች። እሱን በ save as ብላችሁ ወይም ደግሞ save file ብላችሁ download አድርጋችሁ install ማድረግ ትችላላችሁ ማለት ነው። ሌላው Mac ተጠቃሚ ከሆናችሁ ደግሞ ሌላ አንድ website ልንገራችሁ። macapps.link ይባላል። macapps.link ይህ ለ Mac ተጠቃሚዎች የሚሆን website ነው። Mac ተጠቃሚዎች ከሆናችሁ እነዚህን website ኦች ይህንን website በመጠቀም የተለያዩ ሶፍትዌሮች ማውረድ ትችላላችሁ። እዚህ ጋር እንደምታዩት በተለያዩ category ዎች ያስቀምጥላችኋል። የምትፈልጉትን ሶፍትዌር ከዚህ ጋር click በማድረግ በመምረጥ የምትፈልጉትን ሶፍትዌር ማውረድና መጫን ትችላላችሁ ማለት ነው። ለምሳሌ እኔ አንድ ሶፍትዌር መርጬ ላሳያችሁ። ለምሳሌ እዚህ ጋር እንደምታዩት ይህን አንዱ ሶፍትዌር ልምረጥ። ለምሳሌ ይህን cleaner መረጥኩት። እንደምታዩት cleaner ኡን click ሳደርገው ላይ install one app የሚል ይመጣልኛል። Install one app የሚለውን በመጫን ከዚህ የፈለጋችሁት ሶፍትዌሮች ማውረድ ትችላላችሁ ማለት ነው። ሌላውና ሁለተኛው በጣም ጠቃሚ በጣም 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 ጠቃሚ የሆነ website getintopc.com ነው። ይህን ጎግል ላይ getintopc.com ብላችሁ search በማድረግ ይመጣላችኋል። getintopc.com በጣም ጠቃሚና ሁሌም እንድትጠቀሙበት የምመክራችሁ ሶፍትዌር ማውረጃ ነው። ይህ website እንደምታዩት በተለያዩ category ዎች ያስቀምጥልናል። እንደምታዩት መጀመሪያ ላይ የሚመጣ interface ላይ search መጻፊያ ያለች፣ እሷ ላይ የምትፈልጉትን በመጻፍ search ትሉታላችሁ። ለምሳሌ እኔ Microsoft Office 2019ን search አደረኩት። እንደምታዩት በተለያዩ ዓመተ ምህረት ዝርዝሮችን ያመጣላችኋል። የተለያዩ ዓመተ ምህረትና የተለያዩ version ኦችን ያመጣላችኋል። በተለያዩ እዚህ ጋር እንደምታዩት ብዙ አማራጮችን ያመጣላችኋል። የፈለጋችሁትን በመምረጥ click ታደርጋላችሁ ማለት ነው። ለምሳሌ የመጀመሪያውን እንምረጠውና እንደምታዩት እዚህ ጋር ብዙ አማራጮችን ነው የሚያመጣው።
በተለያየ ዓመተ ምህረት። ለምሳሌ እኔ የመጀመሪያውን ልምረጠው፣ Microsoft Office 2019 ነው። እንደምታዩት ይህ website በጣም ደስ የሚለው ነገር የሶፍትዌሩን overview፣ description፣ PC requirements እነዚህም በሙሉ ያስቀምጥላችኋል ማለት ነው። ስለዚህ መጀመሪያ ሶፍትዌሩን ከማውረዳችሁ በፊት ስለ ሶፍትዌሩ ሙሉ መረጃ ይሰጣችኋል ማለት ነው። እዚህ ጋር እንደምታዩት አሁን Microsoft Office 2019 Pro Plus ነው ያዘዝኩት እኔ። የሚያስፈልገኝ ሶፍትዌር፣ የሶፍትዌሩ ስሙን፣ ምን ያህል size እንዳለው እዚህ ጋር እንደምታዩት 9.8 GB ነው። Offline installer ነው ወይስ ደግሞ full standalone setup ነው? ይሄ ማለት ምንድነው? Offline installer ማለት ምንድነው? ያለ ኢንተርኔት መጫን የሚቻል ማለት ነው። ስለዚህ እዚህ ጋር እንደምታዩት full standalone ነው። Compatibility ው 64 bit ነው ወይ 32 bit የሚለውን OS ኣችንን ያሳየናል። እዚህ ጋር ሙሉውን መረጃ እዚህ ጋር description አለው ማለት ነው። መጀመሪያ ከማውረዳችሁ በፊት የሶፍትዌሩን ሙሉ መረጃ ማየት ትችላላችሁ። በመቀጠል ታች ላይ ዝቅ ስትሉ ደግሞ system requirements የሚል አለ። ያ ማለት ደግሞ ይህን ሶፍትዌር ለመጫን የሚያስፈልጋችሁ የኮምፒውተር አቅም መጠን ነው። ስለዚህ እዚህ ጋር እንደምታዩት operating system ኡ ይህ ሶፍትዌር በየትኛው operating system ይሰራል የሚለውን ያስቀምጥላችኋል። ምን ያህል RAM ያስፈልጋችኋል፣ ምን ያህል hard disk ያስፈልጋችኋል። 9.8 GB ነው storage ኡ። ስለዚህ 10 GB storage ያስፈልጋችኋል ማለት ነው። ስለዚህ እዚህ ጋር እንደምታዩት ሁለት አይነት ኦፕሽኖች አሉ። የመጀመሪያው button how to install this software ነው። ይህ ሶፍትዌር እንዴት አድርጋችሁ መጫን እንደምትችሉ ቪዲዮ tutorial ያስቀምጥላችኋል ማለት ነው። ስለዚህ ይህን ቪዲዮ እዚህ ጋር download በማድረግ እንዴት አድርጋችሁ ከወረደ በኋላ እንዴት አድርጋችሁ install ማድረግ እንዳለባችሁ step by step ቪዲዮ tutorial ያስቀምጥላችኋል። ቪዲዮውን እያያችሁ መጫን ትችላላችሁ ማለት ነው። በመቀጠል እዚህ ጋር እንደምታዩት እኔ IDM Download Manager ነው የምጠቀመው። ስለዚህ እዚህ ጋር ቪዲዮውን አሁን download የሚል ይመጣል። ይኸው download አድርገን ቪዲዮውን መጠቀም እንችላለን ማለት ነው። Start download አድርገን መጠቀም እንችላለን፣ install ማድረግ እንችላለን። ተራ በተራ step ኡን እያየን tutorial ኡን መጫን እንችላለን ማለት ነው። በጣም ተአማኝ ከምላቸው ሶፍትዌሮች ውስጥ በዋነኝነት የምጠቀም ይሄ ነው። እኔ ብዙ ጊዜ ሶፍትዌሮችን የማወርድበት አንዱ website ይሄ ነው እንግዲህ። ስለዚህ በዚህ አማካኝነት መጀመሪያ ቪዲዮውን download ካደረጋችሁ በኋላ በመቀጠል ወደ ዋናው ልመለስና እዚህ ጋር እንደምታዩት download full setup የሚል አለ። እሱን click በምናደርግበት ሰዓት የሶፍትዌሩን ሙሉ ሶፍትዌሩን download ያዝልናል ማለት ነው። እዚህ ጋር ሶፍትዌሩን የሚያወርደው በ WinRAR ወይም ደግሞ በ zip file ነው። ስለዚህ ይሄ ዚፕ የሆነውን ፋይል ደግሞ extract ማድረግ ይኖርብናል። ለሱ WinRAR ወይም ደግሞ 7-Zip extractor ያስፈልጋችኋል። ስለዚህ ይህንን download ያደረጋችሁትን zip file ደግሞ extract የምታደርጉበት password አለው። ስለዚህ ከዚህ website ሁሌ application ስታወርዱ፣ ሶፍትዌር ስታወርዱ password ያስቀምጣል። ያ ማለት ደግሞ password ይጠይቃችኋል extract ስታደርጉ። ስለዚህ password ኡ 123 ነው ማለት ነው። ለምሳሌ የወረደ አንድ ፋይል ላሳያችሁ። እዚህ ጋር እንደምታዩት ይህ ፋይል በ zip file ነው የወረደው። ከ Get Into PC ያወረድኩት ነው። Get Into PC ካወረዳችሁ ሶፍትዌሩ getintopc.com የሚል ፊት ላይ file name ኡ ላይ መጀመሪያ ላይ ይመጣላችኋል። እንደምታዩት extract ስትሉት password ይጠይቃችኋል። ያ password ማለት ደግሞ እዚህ ጋር ከ Get Into PC ላይ የሚሰጣችሁ password ነው። ብዙውን ጊዜ most of the time 123 ነው። ስለዚህ 123ን ሁለት ጊዜ ታስገባላችሁ። የመጀመሪያ ይጠይቃችኋል። በመቀጠል confirm የምታደርጉት አሁንም ይጠይቃችኋል። 123 በመጫን okay ትሉታላችሁ። ያ ማለት ደግሞ ሶፍትዌሩን extract ያደርግላችኋል ማለት ነው። ወይም ደግሞ ከዚፕ አውጥቶ በ folder ውስጥ ያስቀምጥላችኋል። እዚህ ጋር እንደምታዩት ይኸው ታች ላይ ያለው አሁን extract ያደረኩት ፋይል ነው። ከዚያ በኋላ ውስጥ ላይም ከገባችሁ በኋላ እንደዚሁ password ሊጠይቃችሁ ይችላል። Password ኡ ሁሌም አሁንም 123 ነው። እሱን በመጠቀም አሁንም extract ማድረግ ትችላላችሁ። እንደምታዩት password ኡን በ text document format አስቀምጦላችኋል። ስለዚህ ከዛ ከ Get Into PC የምታወርዱትን ፋይል ሁሌ በ zip file ስለሆነ extractor ያስፈልጋችኋል። Extract አድርጋችሁ password ከጠየቃችሁ 123 መጠቀም ትችላላችሁ ማለት ነው። ከዚህ ሶፍትዌር ላይ በጣም የሚመቸኝ የተለያዩ software category ዎች አሉት። የተለያዩ software category ዎች አሉት። እዚህ ጋር እንደምትመርጡት የምትፈልጉትን category መምረጥ ትችላላችሁ።
ለምሳሌ accounting ላይ እንደምታዩት የተለያዩ ሶፍትዌሮች አሉ። የምትፈልጉትን ሶፍትዌሮች በቀላሉ ማውረድ ትችላላችሁ ማለት ነው። የፈለጋችሁትን ሶፍትዌር በፈለጋችሁት category ይቀመጥላችኋል። ስለዚህ ለምሳሌ download manager ስትፈልጉ ይኸው download manager በምትፈልጉት ዓመተ ምህረት version ያስቀምጥላችኋል ማለት ነው። እዚህ ጋር ሙሉ ከዚህ website ለምሳሌ operating system ከፈለጋችሁ ይኸው እዚህ ጋር Window 10፣ Window 7፣ Window 8 ሁሉንም ያስቀምጥላችኋል። AutoCAD ከፈለጋችሁ፣ graphics design ከፈለጋችሁ ወይም ደግሞ የተለያዩ መልቲሚዲያ ሊሆን ይችላል፣ development ሶፍትዌሮች ሊሆን ይችላል። የተለያዩ ሶፍትዌሮችን በተለያዩ category ዎች እዚህ ጋር እንደምታዩት ተቀምጦላችኋል። ይሄ multimedia software ነው። ለምሳሌ development ላይ ብንሄድ እንደምታዩት የተለያዩ development ሶፍትዌሮች አሉ። ለምሳሌ antivirus ከፈለጋችሁ free የሆነ antivirus እዚህ ጋር አለላችሁ። Free ነው። Cracked የሆነ ሶፍትዌር ነው እዚህ ጋር የምታገኙት። ያ ማለት ደግሞ crack ማድረጊያ እዛው አብሮ ያስቀምጥላችኋል። ቪዲዮውን እያያችሁ tutorial ኡን extract በማድረግ crack ኡን fix ማድረግ ትችላላችሁ ማለት ነው። ስለዚህ ይህ website በጣም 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 ጠቃሚ website ነው፣ ትጠቀሙበታላችሁ ብዬ አስባለሁኝ። ይህ ቪዲዮ ከተመቻችሁና ከወደዳችሁት like፣ share እና subscribe፣ follow ማድረግ እንዳትረሱ። እንዲሁም የሚሰራላችሁ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ እና ቪዲዮ ሰራለሁኝ። በተረፈ መልካም ሳምንት።